የኢትዮጵያ አየር መንገድ ካሉት በርካታ አውሮፕላኖች መካከል አንዱ ቦይንግ 737 ማክስ አውሮፕላን ሲሆን፣ አውሮፕላኑ ከ3 ዓመታት በፊት በተለያዩ ሀገራት ባጋጠመው አደጋ የበርካታ ተሳፋሪዎች ሕይወት አልፏል። ከአደጋዎቹ አንዱ በኢትዮጵያው አውሮፕላን ያጋጠመ መሆኑ የሚታወስ ነው። በ2019 ከአዲስ አበባ ወደ ናይሮቢ በዚህ አውሮፕላን በረራ ለማካሄድ በተደረገ ሂደት አውሮፕላኑ ከአዲስ አበባ ከተነሳ ከ6 ደቂቃዎች በኋላ በተከሰተ አደጋ 157 ተሳፋሪዎችና የበረራ አካላት በሙሉ ሕይወታቸው አልፏል። ይህ አደጋ ከመፈጠሩ ከ5 ወራት በፊት ሌላ ተመሳሳይ አደጋ ተከስቷል። ይሄም የኢንዶኔዥያ አውሮፕላን ሲሆን በአደጋው 189 ሰዎች ሞተዋል። አውሮፕላኑ በነበረው የቴክኒክ ችግር ምክንያት በመላው ዓለም በረራ እንዳያካሂድ እገዳ ተጥሎበት ቆይቷል። ኩባንያው የተለያዩ ክሶች ሲቀርቡበት የቆየ ሲሆን ለ20 ቢሊዮን ዶላር ኪሳራ ዳርጎት ቆይቷል። ቦይንግ 737 ማክስ አውሮፕላን እንከን የነበረበት ቴክኒካዊ ክፍሉ በመስተካከሉ የሙከራ በረራውን በኪሊማንጃሮ ተራራና በአካባቢው በረራ በማድረግ አዲስ አበባ አርፏል። አውሮፕላኑ በአሁኑ በረራ ጋዜጠኞችን፣ ዲፕሎማቶችንና የአየር መንገድ ኃላፊዎችን አሳፍሯል። በኢትዮጵያ የአውሮፕላን አደጋ ዘመዶቻቸውን ያጡ ቤተሰቦች በአውሮፕላኑ ወደ በረራ መመለስ ደስተኞች አይደሉም። ከእነዚህ መካከል የ29 ዓመት ወንድሙን ያጣው ቶም ካባኡ አንዱ ነው። ቶም በአውሮፕላኑ ለመብረር ፈቃደኛ እንዳልሆነ ይገልጻል። የኢትዮጵያ አየር መንገድ ባወጣው መግለጫ እንዳመለከተው አውሮፕላኑ ወደ በረራ የተመለሰው በሚመለከታቸው አካላት የአውሮፕላኑ ደህንነት በመረጋገጡና ቀደም ሲል የነበረው የቴክኒክ ችግር በመስተካከሉ ነው። ለዚህም አስፈላጊው የማጣራት ሂደት መከናወኑንም አየር መንገዱ ባወጣው መግለጫ አመልክቷል። ቀደም ሲል ዩናይትድ ስቴትስ፣ አውሮፓ፣ ቻይና፣ አውስትራሊያ፣ ጃፓንና ኢንዶኔዥያ አውሮፕላኑን ወደ በረራ እንዲመለስ አድርገዋል።